ሰላም ውድ የ YouTube channel ቤተሰቦች፣ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ቪዲዮን like በማድረግ ጀምሩት፣ ይጠቅማችኋል። ደግሞ እናንተ ባትጠቀሙበት ለሚጠቅማቸው share አድርጉ። ብዙዎቻችሁ የቀይ ሽንኩርት ውህድ መጠቀም እየፈለጋችሁ ግን ሽታውን ትንሽ ስለሚያስቸግር የምትተውታላችሁ እና ዛሬ እሱን ነው ይዤላችሁ የመጣሁት። ምንም አይነት ሽታ ሳይኖረው እንዴት የቀይ ሽንኩርት ውህድ መጠቀም እንደምንችል እንዲሁም ውሃውን መጠቀም የምትፈልጉ ትችላላችሁ። ወደ አሰራሩ እንሄድ። ይህ እንደምታዩት አንድ የቀይ ሽንኩርት ጎረድ ጎረድ አድርጌ ነው የተጠቀምኩት። በነገራችን ላይ እስከ ልጣጩን መጠቀም ትችላላችሁ። ከዛ ይሄንን ቅጠል፣ ይሄ ቅጠል በጣም ወሳኝ ነው። ስለዚህ ይሄንን ቅጠል ተጠቀሙት። ከዛ ቅርንፉድ፣ አንድ ቅርንፉድ፣ አንድ ቀረፋ ከይቅርታ ጋር ተጠቅሜያለሁ። ከዛ አንድ የሾርባ ማንኪያ ቅርንፉድ፣ አንድ የሾርባ ማንኪያ ጥቁር አዝሙድና እንዲሁም 2 የሾርባ ማንኪያ ሮዝመሪን የተጠቀምኩት። 2 የሾርባ ማንኪያ ሩዝ አጥቤ ተጠቅሜያለሁ ማለት ነው። ከነዚህ ውስጥ አንዱም ከሌላ ሁሉም ከሌላችሁ ሁሉም ግዴታ አይደለም፣ ግን የቀይ ሽንኩርቱን ሽታ ለማጥፋት ወረገጋሉ በጣም ወሳኝ ነው፣ በጣም ወሳኝ ነው ማለት ነው። ስለዚህ በእንደዚህ አይነት መልኩ የሚበቃችሁን ያክል ውሃ ጨምራችሁ ማንተክተክ ይኖርባችኋል። እኔ 2 ብርጭቆ 2 ኩባያ ውሃን የተጠቀምኩት ማለት ነው። ስለዚህ ልክ እንደ ሾርባ በእንደዚህ አይነት መልኩ እናንተከትከዋለን። ትንሽ ከ15 እስከ 20 ደቂቃ ብታንተከትኩት በጣም የተሻለ ነው። ምክንያቱም ከእያንዳንዱ ግብአቶች የምንፈልገው ንጥረ ነገር ውሃው ይዞልን እንዲወጣ፣ ሩዙም የምንፈልገው በሰል ሲል በደንብ ውሃው የተስተካከለ ስለሚሆንልን ከ15 እስከ 20 ደቂቃ አንተክትኩት። ሽታውን ልነግራችሁ አልችልም። በጣም ነው ደስ የሚለው። ሾርባ ሾርባ ነው የሚለው ከምላችሁ በላይ ማለት ነው። ተጠቅማችሁ መልሱን እንደምትነግሩኝ ተስፋ አደርጋለሁኝ። እዚህ ጋር ነጭ ሽንኩርት መጨመር ትችላላችሁ። ግን ነጭ ሽንኩርቱን ስትጨምሩ ልክ ልታወጡ ስትሉ ቢሆን አሪፍ ነው ማለት ነው። እንደዚህ ተቀቅላችሁ ልታወጡ ስትል በምታዩት መልኩ አሁን already በስሎልኛል። ይበቃዋል ብዬ ስላሰብኩ ጋዙን አጥፍቼዋለሁ ማለት ነው። እንደነገርኳችሁ ትንሽ መንተክተክ አለበት፣ ሩዙ ምኑም ትንሽ በሰል እስኪል ማለት ነው። ከዛ እዚህ ጋር ውሃ እያዘጋጀው ነው። በኩባያዬ ትንሽዬ ውሃ አዘጋጃለሁ። እሱ ደግሞ ለምንድን ነው? የነሻ የምበጠብጥበት ነው። ውሃው ትኩስ ስለሆነ በቀዝቃዛ ውሃ ግዴታ መበጥበጥ አለብኝ። 2 ኩባያ ውሃ ስለጨመርኩ 2 የሾርባ ማንኪያ ነሻ ነው የምጨምረው ማለት ነው። በእንደዚህ አይነት መልኩ ለብቻው በቀዝቃዛ ውሃ እበጠብጠዋለሁ። ያ ማለት ይጓጉላል። ሙቅ ውሃው ላይ እንደዚሁ የምጨምረው ከሆነ ይጓጉላል። ስለዚህ በእንደዚህ አይነት መልኩ በጥብጬ አዘጋጃለሁ ማለት ነው። ያኛው ትንሽ በረድ እስከሚልልኝ ማለት ነው። ከዛ ይሄኛውን ያዘጋጀሁትን ሾርባ ልበላችሁ በእንደዚህ አይነት መልኩ አጠለዋለሁ። ችግር የለውም በማንኛውም ማጥለያ ብታጠሉት፣ ምክንያቱም ሁሉም የተፈጨ ነገር ስለሌለው ምንም ይሄን ያክል የሚያስቸግራችሁ አይሆንም አይኖርም። ስለዚህ በእንደዚህ አይነት መልኩ አጥልሌዋለሁ። ውሃውን ብቻ ነው የምንጠቀመው ማለት ነው። ሽታው በቃ ልነግራችሁ አልችልም። እግዚአብሔርን ከዚህ በፊት ካስታወሳችሁ spray ሰርቼላችሁ ነበረ። በጣም ነበር ደስ የሚለው ሽታው። ብዙዎቻችሁ ተጠቅማችሁት ለውጡን ነግራችሁኛል። ሽታውም ስለማይረብሽ በጣም በተደጋጋሚ እንደምትጠቀሙትም ነግራችሁኛል። ሞክሩትና ብዙዎቻችሁ አታምኑም። ሽንኩርቱ ቀይ ሽንኩርትና ነጭ ሽንኩርት ስትባሉ በጣም ቀድሞ የሚመጣባችሁ ሽታው ነው እና ሞክሩትና ከዛ ትነግሩኛላችሁ። ልም ነው የሚለው ሽታው። ከዛ በእንደዚህ አይነት መልኩ እንደምታዩት ያጠለልኩት ውሃ ላይ የበጠበጥኩትን ዱቄት እጨምረውና ከዛ ወደ ጋዝ ነው እምጥደው። ቀስ አርጌ ያው ውሃው የሞቀ ስለሆነ አይቆይም፣ ቶሎ ነው የሚበስለው። ግን ጋዙን ቀስ አርጉት ቶሎ እንዳይጓጉልባችሁ ማለት ነው። እንደምታዩት ወዲያው ነው በሰከንድ እየበሰለ ያለው። እና ሁላችሁም ተጠቀሙት። ግንባራችሁ ላይ ለሸሸባችሁ፣ ጸጉራችሁ እንዲበዛ የምትፈልጉ ልጆች፣ እንዲሁም ከርዳዳ ጸጉራችሁ ከርዳዳም ከሆነ ይሄ ውህድ ይሆናል። ምክንያቱም የበቆሎ ዱቄት የተጠቀምኩት ጸጉር በጣም ነው የሚያለሰልሰው ማለት ነው። ዛሬ ምንም አይነት ቅባት አልጠቀምም፣ ሌላ እንትን ነው የምጠቀመው። ስለዚህ በጣም ነው ጸጉር የሚያለሰልሰው፣ ጸጉር በጣም ነው የሚያበዛው የሚያሳድገው። እንዲሁም ጸጉራችሁ በጣም ተጎድቶ ተሰባብሮ እየረገፈባችሁ ከሆነም ይህንን ውህድ እንድትጠቀሙ ትመክራችኋለሁ ማለት ነው። እንደምታዩት የጨማመርኳቸው ነገሮች በአብዛኞቹ ጸጉር የሚያበዙ፣ የሚያጠነክሩና የሚያረዝሙ ናቸው። ስለዚህ ጸጉራችሁን በአጭር ጊዜ እንደሚመልሱላችሁ ተስፋ አለኝ። ያው እኔ የምጠቀማቸውን ነገሮች ነው በብዛት እንትን የምልላችሁ። በዛ ላይ ደግሞ ብዙም የተለዩ ነገሮች አይደሉም። አንዳንዴ የምቀላቀላቸውን ነገሮች አበዛቸዋለሁ፣ እቀንሳቸዋለሁ። ያ ማለት ደግሞ በተለያየ ጊዜ ሁሉም የምጠቀማቸው ግብአቶች ናቸው። ብዙ የተለየ አይደሉም ለማለት ፈልጌ ነው። በምታዩት መልኩ ከለሩም ቅይር ብሏል። እንደዚህ ተንተክትኮልኛል ማለት ነው። ከዚህ በኋላ በቂው ነው። ስለዚህ ዛሬ የምጠቀመው ቅቤ ነው፣ ቅባት ሳይሆን ቅቤ ነው የምጠቀመው ማለት ነው። ቅቤ ብዙዎቻችሁ ያው አንዳንዶች ይመስለኛል፣ ብዙዎቻችሁ እንኳን ትወዳላችሁ ይመስለኛል። ቅቤ ሽታው በጣም ነው የሚያስቸግራችሁ። በእንደዚህ አይነት መልኩ ተጠቀሙት። በእንደዚህ አይነት መልኩ ደግሞ መጠቀም ካልቻላችሁ ቅቤ በሮዝመሪ ትንሽ ልክ ለምግብ እንደምናነጥረው አንጠር አድርጋችሁ ብትጠቀሙት ሽታው ይጠፋላችኋል። ለጸጉራችሁም እድገት በጣም አሪፍ ነው የሚሆነው ማለት ነው። ከዛ በደንብ መቀላቀል ነው። በደንብ ስትቀላቅሉት ክሬም ነው የሚሆነው ውህዱ። እንደምታዩት ከለሩ ቅይር ብሎ ወደ ክሬምነት ነው የተቀየረው። ይህም ደግሞ ቅቤው ነው ማለት ነው። ያው እንዳታሳንሱት በርከት አድርጋችሁ ጨምሩ። ያለበለዛ ደግሞ ቅቤ ከሌላችሁ ማንኛውንም ቅባት እንደ ሁል ጊዜው መጠቀም ትችላላችሁ። እኔ ግን ዛሬ በቅቤ ስለሆነ መጠቀም የፈለግኩት ቅቤ ነው። እንደምታዩት ክሬም ነው የሚመስለው። በጣም ነው የሚያምረው። በጣም ነው ደስ የሚለው ሽታው። የቅቤው ሽታ ራሱ እዚህ ጋር አያስታውቅም፣ ብታምኑኝም ባታምኑኝም ማለት ነው። እንግዲህ ማየት ማመን ነው ይላል ያገሬ ሰው። ስለዚህ ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ፣ እንደምትነግሩኝ። ከዛ ጸጉሬን ትንሽ ቆይቶ ነበር ከታጠብኩት፣ አንድ 6 ቀን ሆኖት ነበረ። ለቅለቅ ያልኩት በሻምፖ አንድ ጊዜ ማለት ነው። ጸጉራችሁ ሳምንት ከሆነው እንደዚህ ውህድ ስትጠቀሙ በየ3 ቀኑ በየ4 ቀኑ የምትታጠቡ ከሆነ ችግር የለውም፣ እንደዚሁ መጠቀም ትችላላችሁ። ግን ሳምንት እና ከዛ በላይ ከሆነው ግን ጸጉራችሁን ቢያንስ አንድ ጊዜ ማሳጅ አድርጋችሁ በሻምፖ ለቅለቅ አድርጋችሁ ትጠብ ብላችሁ በንጹህ ብትጠቀሙት በጣም የተሻለ ነው። ለጸጉራችሁም የምትጠቀሙትም ግብአት የምንፈልገው ቦታ ላይ ይውላል ማለት ነው። እንደታጠባችሁ በፎጣ ድርቅ አድርጋችሁ ከዛ ወደ ውህድ መቀባት ቀጥታ ብትገቡ በጣም አሪፍ ነው። ጸጉራችሁ አንደኛ ቆሻሻው ወጥቷል፣ ሲቀጥል ደግሞ ውሃው መንካቱ ራሱ ለእናንተ ማያስቸግራችሁም ጸጉራችሁን ስትቀቡት። ሲቀጥል ቆዳችን ንጹህ ነው ማለት ነው። አሁን የሚፈልገውን ነገር ለመቀበል ዝግጁ ይሆንልናል ማለት ነው። ቆዳችን የምንጠቀመው ቅባት ላዩ ላይ ሲቆይ ትንሽ የመቆሸሽ አይነት አለ አይደለ? ስለዚህ ቆዳችንን የመድፈን ምናምን ነገሮች ይኖራሉ ትንሽ ሳንታጠበው ሲቆይ ማለት ነው። ስለዚህ አንድ ጊዜ በሻምፖ ከመታን ነው እሱ ነገሮች አስወግደንለታል፣ ቆዳችንን ንጹህ አድርገነዋል ማለት ነው። ማንኛውንም ነገር የምንጠቀም ከሆነ በእንደዚህ አይነት ነገር ብትጠቀሙት በጣም አሪፍ ነው የሚሆነው ማለት ነው። በንጹህ ቆዳችሁ ብትጠቀሙት more ለጸጉራችሁም ለቆዳችሁም ጤንነት በጣም የተሻለ ነው ብዬ ነው የማስበው ማለት ነው። ስለዚህ የምትጠቀሙት ነገር በጣም ላስፈላጊው ቦታ ላይ ይደርሳል። ከዛ እንደምታዩት 2 ሰዓት ያክል አቆይቼ ታጠብኩኝ። ከታጠብኩ በኋላ ይሄን ይመስላል። በነገራችን ላይ በፎጣ እንዳደረግኩት ነው። ወዙን ግን እዩት፣ በጣም ነበር ደስ የሚለው። ጸጉራችሁ ሁሌም ብዙዎቻችሁ እድገት ላይ ትኩረት አታድርጉ። የጸጉራችሁ ጤናማ ላይ ጤንነት ላይ ትኩረት እንድታደርጉ መክራችኋለሁ። ያ ሲሆን የጸጉራችሁን ጤናማነት በደንብ መጠበቅ ትችላላችሁ። በሌላ ቪዲዮ እስከምንገናኝ።